ቅዱሳን፣ እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬ ጸሎታችን እውነት እንዲገለጥ በሚል ርዕስ እንጸልያለን። አብራችሁን ለመጸለይ ስለተባበራችሁኝ አመሰግናለሁ። እኔና እናንተ አብረን ስንጸልይ የሰማይ አባታችን ቃላችንን ሰምቶ ለጸሎታችን መልስ ይመልስልናል። በእምነት ወደ ሰማያዊ አባታችን በመቅረብ እንጸልይ። አፍቃሪ አባት ሆይ፣ ባለንባት ምድር እውነት ተደብቆ የውሸት ትርክት በአደባባይ ያለ ይሉኝታ እየተነገረ እምነታችንን በየዕለቱ ይፈታተነናል። ጌታ ሆይ፣ ይህንን አሳሳቢ ጉዳይ እንደ ክርስቲያኖች እንዴት እንደምናስተናግድና ምን ማድረግ እንዳለብን ግራ ገብቶናል። ነገር ግን ጌታ ሆይ፣ ሰዎች እየተጎዱና በውሸት እየተታለሉ እንደሆነ እናውቃለን። በእኛ አቅመ ቢስነት ግራ ስለተጋባን በእምነት ይህንን ጉዳይ ለአንተ አሳልፈን መስጠት ፈለግን። የጨለማውን ገዢ ክፉ ስራና የውሸት ሁሉ አባትነት ዛሬ በእምነት ለመገልበጥ አንተ እንድትረዳን በእምነት ወደ አንተ ጸለይን። የጥበብ ሁሉ ምንጭ መንፈስ ቅዱስ ሆይ፣ ምን ማድረግ እንዳለብን ለማወቅ እንድንችል ጥበብን ስጠን። በችግር ጊዜ ሁኔታውን የሚያባብስ ወይም የበለጠ ችግር የሚፈጥር ማንኛውንም ነገር እንዳንናገር አንደበታችንን ተቆጣጠር። በአንተ ጸጋ ወደ እውነት ሁሉ እየመራ መልካም መፍትሄ በፍጥነት እንድትሰጠን እንጸልያለን። ጌታ ሆይ፣ ራሳችንን ወደ አንተ አነሳን። አንተ እንድትረዳንና የውሸት መስፋፋት እንዲቆም እውነት ደግሞ እንዲገለጥ አጥብቀን እንለምንሃለን። በሁሉም የሕይወታችን ዘርፎች ላይ ያንተ ዘላለማዊ ቅዱስ ፈቃድህ እንዲፈጸም ዓላማ ስለሆነ እናመሰግንሃለን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ አንተ ብቻ የእውነት አምላክ ስለሆንክልን ለዘላለም ተመስገን። እውነት እንዲገለጥ የምንጸልየው ጸሎት ፍሬ እንደሚያፈራና አንተም ሰምተህ በራስህ ጊዜና መንገድ ለክብርህ ስትል እንደምትሰማን እንለምንሃለን። በኢየሱስ ኃያልና ዘላለማዊ ስም ጸለይን። ክብር ሁሉ ለአንተ ይሁን። ዛሬ አብረው ስለ ጸለዩት ቅዱሳን ወገኖቼ አባቴ ሆይ አመሰግንሃለሁ። በዚህ ጸሎት ቆይታና በኑሯቸው ሁሉ መባረክን ባርካቸው። ቅዱሳን ወገኖቼ፣ የጸሎት ጥያቄ ካላችሁ በአስተያየት መስጫ አስቀምጡ። አብረን ወደ ጌታ እንቀርባለን። ጌታ ደግሞ ጸሎታችንን ይሰማል። በአስተያየቶቹ ውስጥ ጸሎት የሚጠይቅ ሰው ካየን እንጸልይላቸው። በሐሳብና በጸሎት ከጎናቸው እንደሆንን እናስታውቃቸው። የእውነት አምላክ የእውነት መንፈሱን ያልብሰን። አሜን። ጌታ ይባርካቸው ወገኖቼ።